በሀገር ሕልውና ላይ የመጣውን አደጋ ለመመከት የጋራ ርብርብ በሚያስፈልግበት በዚህ ወሳኝ ጊዜ በሕዝቡ ላይ የኑሮ ውድነቱን ለማባባስ በምግብ ሸቀጦችና በወሳኝ አገልግሎቶች ላይ የሚደረገው የዋጋ ጭማሪ ምክንያታዊ ያልሆነና በአገር ኢኮኖሚ ላይ የሚደረግ አንዱ አሻጥር መሆኑን የኢኮኖሚ ምሁራን ያስረዳሉ።
በቅርብ ጊዜ ባሉት ወራት 20፣ 24 እንዲህ እያለ ሄዷል የዋጋ ግሽበቱ መጠን። ከዛ ውስጥ ግን ከፍተኛውን ድርሻ ይይዛል ተብሎ የሚገመተው የምግቡ ጉዳይ ነው። የምግብ ጉዳይ ደግሞ በአብዛኛው የሚያያዘው ከግብርና ምርቶች ጋር ነው እና really ያን ያህል የጎላ ክፍተት ኖሮ ነው ወይ ይሄ ሁኔታ የተፈጠረው ብለህ ጥያቄ በምታቀርብበት ጊዜ ያን ያህል የጎላ ክፍተት ኖሮ አይደለም። የኢኮኖሚ አሻጥርና አሻጥረኞች የፈጸሙት ጉዳይ የጎላ ነው እላለሁ። አሁን በቅርቡ ደግሞ የነሱ ተግባር ይሄ hoarding የምንለው የመያዝ የማከማቸት፣ ለምሳሌ ዘይት ጠፋ ተባለ፣ ወዲያው በጀሪካን ሚሊዮን የሚባል እዚህ ጋር ተገኘ ይባላል። ሌሎችም ምርቶች እንደዚሁ፣ ወይ ደግሞ ለምሳሌ ሽንኩርት፣ ቲማቲም ይባልና ገበሬው አምርቶ በመካከል ባሉ በገበያው ስርዓት ውስጥ ያልሆነ ተገቢ ጨዋታ በሚጫወቱ ሰዎች ምክንያት እዛ በ5 በ6 ብር እንገዛሃለን ብለውት ያከማቸውን ግማሹን የማይገዙትም ይበላሽበታል። እዚህ ደግሞ 30 25 ብር የተሸጠበት ጊዜ በሚዲያም ፕሮግራም ተሰርቶ አይቻልም። ለምን ይሄ ይሆናል ነው የምትለው። ይሄ በመሀል በዚህ በአሻጥረኞች ወይም ተገቢ ያልሆነ የገበያ ስብጥር ውስጥ በተደጋጋሚ የምናገረው ሰዎች እንዲወስዱብን የማንፈልገው ነጋዴ ሁሉ አታላይ ወይም ደግሞ አጭበርባሪና ለመጉዳት ይነሳል ከሚል አይደለም፣ ግን ይሄን የሚያደርገዋሉ።
ከአሸባሪ ህወሓት ጋር እየተካሄደ ያለው ጦርነት የፈጠረው አለመረጋጋት፣ በአገር ውስጥ የውጭ ምንዛሬ እጥረት መፈጠር እንዲሁም በህብረተሰቡ ላይ የሚታየው አላግባብ ሸቀጦችን ገዝቶ የማስቀመጥ ሁኔታ ለዋጋ ንረቱ መባባስ ሊጠቀሱ የሚችሉ ምክንያቶች ናቸው ሲሉ የዘርፉ ምሁራን ይገልጻሉ።
የብር የመግዛት አቅም ከዶላር ጋር ሲነጻጸር እንደምናየው እየቀነሰ ነው የሄደው፣ እየቀነሰ። ስለዚህ ወደ 20 እና ከዛ percent በላይ የብር የመግዛት አቅሙ ተዳክሟል። ይህ ማለት እንደኛ አይነት ላለ ሀገር ከውጭ እያስገባን እቃ ወይም ደግሞ ብዙ ነገሮችን የሚጠቀም import dependent ለሆነ ሀገር import cost ኣችን ከ export earning ኣችን ስለሚበልጥ ዋጋ ንረት ላይ ትልቅ የሆነ contribution አለው።
ህብረት ስራ ማህበራት አሉ። በእውነቱ ለመናገር ህብረት ስራ ማህበር ለዚህ ትልቅ መፍትሄ ነበሩ። ግን ከህብረት ስራ ማህበር ውጪ ያለው የግሉ ዘርፍ ህብረት ስራ ማህበርን ለማዳከም የሚሰራው ስራ አለ። ሸማቹን ራሱ መልሶ corrupt ወደ ሆነው አሰራር ውስጥ እንዲገባ ያደርገዋል። ስኳር መጣ ሲባል የራሳቸው ድርሻ እንዳላቸው ይታወቃል። እያንዳንዱን ሸማች አሰልፎ ሸማች የምትለው ነው 5 5 ኪሎ ያሰበስብልሃል በአንድ ጊዜ። በነፍስ ወከፍ ያው ገዛ ይላል፣ ግን መልሶ ለዛ ነው የሚሰጠው። ዘይትም ላይ ይሄ ነገር ነው የሚታየው እና ያልሆነ ችግር እንዲፈጠር ይደረጋል። እና የዚህ ተዋናይ ማን ነው? ቅድም ያልናቸው እነዚህ ተገቢ ያልሆኑ ነጋዴዎች ከኋላ አሉ።
ጦርነቱ ነገ ምን ያመጣብናል በሚል ስጋት ቀድሞ ማህበረሰቡ እየገዛ ይይዛል፣ ፍላጎት ይጨምራል ማለት ነው። በዚህ ምክንያት ሰንሰለቱን ጠብቆ ለማህበረሰቡ በጊዜው መድረስ የሚገባው ሳይደርስ የሚቀርበት ሁኔታ ይፈጠርና shortage ይፈጠርና ይሄ የዋጋ ንረትን ያመጣል ማለት ነው። ሌላው ደግሞ ከኢኮኖሚው ጋር በተገናኘ sabotage፣ በተለይም ደግሞ ትህነግና ከትህነግ ጋር ግንኙነት ያላቸው አካላት አሁንም ሌላኛው ስልታቸው በብር ዝውውር ማዘዋወር ወይም ደግሞ በኔትወርክ ችግር መፍጠር ነው። በአንድ በኩል ከ system ብር እያወጡ ለነሱ ይልካሉ። ከዛ በኋላ ያው ጦርነቱን indirectly ደገፉ እንደማለት ነው። በሌላ በኩል ደግሞ ከ system አውጥተው ብር ከዝነው ያስቀምጣሉ። Somewhere ዶላር የሚሆን ብር ድንበር ላይ አካባቢ እንደዚህ ህገወጥ ነጋዴዎች ይዘው ይገኛሉ። ይሄ አሁን illegal የሆነ የብር ዝውውር ተፈጠረ ማለት በአንድም በሌላ ዋጋ ንረት ላይ አስተዋጽኦ አለው ማለት ነው።
በዘርፉ የተፈጠረውን አደረጃጀት ጥራትና ብቃት ባለው የሰው ኃይል በማጠናከርና አስፈላጊውን ክትትልና ቁጥጥር በማድረግ ገበያውን ማረጋጋት ይገባል። አዲስ የሚቋቋመው መንግስት ለዚህ ትኩረት ካልሰጠ የዋጋ ንረቱ ሊባባስ እንደሚችል ምሁራኑ ከወዲሁ ያስጠነቅቃሉ።
የመንግስት ሚና ምንድን ነው ነው? በአጠቃላይ አንደኛው ሮሉ ገበያዎችን መስመር የሚያስያዝ ጉዳይ ነው። ለዚህ ጥሩ አደረጃጀት እንዲኖረው ያስፈልጋል። Primarily በመንግስት በኩል ያለው ክፍተት የምለው ይሄ ህጎችን፣ ደንቦችን፣ ስርዓቶችን ከማስፈጸም ጋር ያለ ችግር ነው። ይሄ ደግሞ ከሰው ኃይሉ ጥራትና ውጤታማነት አንጻር ተቀናጅቶ አለመስራት ጋር ያለ ጉዳይ ሲሆን ነው ኡኡ የሚባለው። Okay፣ ዘይቱ ከጋለበ በኋላ እጥፍ ከሆነ በኋላ አገኘን ማለት የለብም። የት ነበር? ከመንግስትና ከህዝብ እይታ ውጭ የሚሆን ነገር የለም። እንደ ጨው ሌሎችም ነገሮች አሉ ሰሞኑን የምንሰማቸው። Okay፣ ከዛ ጋር አያይዞ ነው መሰራት ያለበት። የሚቋቋመው መንግስት ለውጥ አመጣለሁ የሚል ከሆነ በሰው ኃይል ጥራቱ ላይ በትክክል መስራት አለበት ከላይ እስከታች። ካለዛው እነዚህ አይነት ችግሮች እንደውም የበለጠ እየተጋጋሉ ነው የሚሄዱት።
እንደ ዘርፉ ምሁራን ገለጻ መንግስትን ጨምሮ እያንዳንዱ ዜጋ ለተከሰተው የዋጋ ንረት ችግር መፍትሄ ለማበጀት በሚደረገው ርብርብ የበኩሉን ሚና መወጣት አለበት።
ያለምንም ምህረት መንግስት ያለምንም ምህረት ኢትዮጵያን ለማፍረስ አቅዶ ከሚሰራ ተቋም ጋር የሚተባበር ማንኛውም እርምጃ እንዲወሰድበት ማድረግ ቢችል ጥሩ ነው። ይህ ለዚህ ደግሞ ህዝብ ቢተባበር መልካም ነው። አሁን ህዝብ ገዳዩን ከመሃሉ ይዞ፣ እባብ ከመሃሉ ይዞ ነው ያለው። ይሄ ደግሞ በጣም ከባድ ነው። የኑሮ ውድነቱ በዚሁ ከቀጠለ የምትበላው አታገኝም። ጦርነት ግንባር ላይ ሄደህ ሳትገጥም እዚሁ ትሞታለህ ማለት ነው። So ማህበረሰቡ ምንድነው ማድረግ ያለበት? ህገወጥ የሆኑ ከዛኞችን፣ ደላሎችን፣ ምርት ወደ አላስፈላጊ ቦታ ሄዶ እንዲቀመጥ የሚያደርጉና አውቀው shortage እንዲፈጠር የሚያደርጉ አካላትን እርምጃ መንግስትም ህዝብም እርምጃ ሊወስድባቸው ይገባል ብዬ ነው የማስበው።
እያንዳንዳችን በምንደርስባቸው ገበያዎች፣ በግብአት ገበያው፣ በምርትና አገልግሎት ገበያው እና በፋይናንስ ገበያው ውስጥ ያሉ ተዋናዮች በደንብ ካልሰሩ ይሄ መንግስት የምትለው አካል ለብቻውን ሰርቶ የትም ልንደርስ አንችልም።
ህዝብም መንግስትም ማንኛውም ኢትዮጵያን የሚወድ ሁሉ በዚህ ሰዓት ተረባርቦ ኢኮኖሚውን sustain ማድረግ ይኖርበታል ብዬ ነው የማስበው። እንደ ግለሰብም አስተሳሰባችን ቢቀየር ጥሩ ነው። አስተሳሰባችን በተለይ ከእቃ አጠቃቀም ጋር፣ የምግብ ፍጆታዎች ጋር በተገናኘ ችግር አለብን። እኛ እንደማንሞት አስበን ለሚቀጥሉት 6 ወር ገዝተን ከዝነን ለማስቀመጥ ስናስብ ግን ያንን ደግሞ የሚፈልግ ሌላ አካል ደግሞ አለ። So መተዛዘን መቻል አለብን። ማለት ዛሬ እኔ ለእኔ የሚበቃኝን ይዤ ግን ደግሞ በዛ መንገድ የሚይዘው ሌላ ሰው ለጊዜው እንደሚፈልገው ህይወቱን ለማትረፍ እንደሚፈልገው በማሰብ የምንገዛውም rational በሆነ መንገድ ቢሆን፣ የሚበቃንን ገዝተን ለሌሎችም በማዘን ቢሆን ጥሩ ነው። መረዳዳትም ይኖርብናል ብዬ አስባለሁ። አሁን በኮሮና ሰዓት ያደረግነው ትብብር አሁንም ሀገር ለማዳንም በዚህ መንገድ መተባበር አለብን ብዬ ነው የማስበው።
ህብረተሰቡም በአሁኑ ወቅት የተከሰተውን የኑሮ ውድነት ለመቋቋም የገንዘብ አጠቃቀሙ ላይ ጥንቃቄ በማድረግ ባለው የገቢ አቅም ልክ ሕይወቱን ለመምራት የሚያስችሉ ዘዴዎችን መጠቀም ይኖርበታል። የዘርፉ ምሁራን ሌላው ምክረ ሀሳብ ነው።
ሁሉም ባለቤትነት ተሰምቶት በየድርሻው በየደረጃው ምናልባት የዚህ ሀገር ኃላፊነት እንደ ግለሰብም እንደ ማህበረሰብም እየተሰማው የመፍትሄው አካል ሆኖ መምጣት መቻል አለበት። በተለይ ይሄ ከዋጋ ንረት ከዋጋ መጨመር ጋር ተያይዞ ያለው አንዳንዴ ራስ ወዳድ ከመሆን የመነጨ ነው እንጂ አትራፊ ካለመሆን የመነጨ አይደለም።